ጤና ይስጥልን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዘጋጅላችሁ የስርዓተ ቤተክርስቲያን መርሃ ግብር ነው። በዚህ በስርዓተ ቤተክርስቲያን በዛሬው ዕለት ክርስቲያናዊ አለባበስ እንዴት እንደሆነ እንመለከታለን። እንግዳችን መምህር አታኩሬ አያሌው ይባላሉ። ከእሳቸው ጋር ሆነን ስርዓተ ቤተክርስቲያን በክርስቲያናዊ አለባበስ እንዴት እንደሆነ የምናይበት መርሃ ግብር ነው። በዚህ በክርስቲያናዊ አለባበስ ዙሪያ ላይ ልብስ ማለት ምን ማለት እንደሆነ፣ ልብስ መልበስ እንዴት እንደተጀመረ፣ እንዲሁም የኢትዮጵያውያን ጥንታዊ አለባበስ፣ የኢትዮጵያውያን ወቅታዊ አለባበስ፣ የዘመናችን አለባበስ እንዴት እንደሆነና የቤተክርስቲያን አስተምህሮ ምን እንደሚመስል፣ እንዲሁም የቤተክርስቲያን አለባበስ አስተምህሮ ባለመከተላችን የሚፈጥረው ተጽዕኖ፣ ባህላዊ ተጽዕኖ ጉዳት እንዳለው፣ ስነ ልቦናዊ ጉዳት እንዳለው፣ ኢኮኖሚያዊ ጉዳት እንዳለውና መንፈሳዊ ጉዳት እንዳለው የምንመለከትበት መርሃ ግብር ነው። እንድትከታተሉን በአክብሮት እንጋብዛለን። ወደ መምህራችን እንሄዳለን። በመጀመሪያ እንግዲህ መምህር አታኩሬ አንዱ የስርዓተ ቤተክርስቲያን ክርስቲያናዊ አለባበስ ነው። ቀደም ብሎ አባቶቻችን ስርዓት ምን ማለት እንደሆነ፣ ቤተክርስቲያን ስርዓተ ቤተክርስቲያን ስንል ምን ማለት እንደሆነ በስፋት አስቀምጠውልናል። ስርዓት ማለት ደንብ፣ መመሪያ፣ ሕግ ማለት ሲሆን የቤተ ክርስቲያን ደንብ፣ መመሪያ፣ ሕግ የሚል ትርጓሜ ያለው። እንግዲህ ቤተ ክርስቲያን ብለን ስንል ሶስት ትርጓሜዎች አሉት። በዚህ ሶስት ትርጓሜ ውስጥ የመጀመሪያው ቤተ ክርስቲያን የምንለው ክርስቲያኖች የሚጸልዩበት ቦታ የጸሎት ቤቱን ሲሆን ይህንም ደግሞ ከአበይት ነቢያት አንዱ የሆነው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ ቤቴ የጸሎት ቤት ይባላል በማለት የተናገረውን የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ ቤቴ የሰ ቤተ ጸሎት ትሰማይ፣ ቤቴ የጸሎት ቤት ተብሎ ተጽፏልና በማለት ነቢዩ የኢሳይያስን ንግግር አጠናክሮታል። ስለዚህ የክርስቲያኖች የጸሎት ቦታ ወይንም ቤት ቤተ ክርስቲያን እንደሚባል ይህ ሕንጻ ሰብ ተብሎ ይተረጎማል። ሁለተኛው ደግሞ ቤተ ክርስቲያን ብለን የምንለው የክርስቲያኖች ሰውነት በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንዲሁም በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ አንትሙ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ታቦት ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ተብሎ ተጽፏል። ስለዚህ የእግዚአብሔርን ቤት የሚያፈርስ ራሱ ይፈርሳል ሲል የሰው ሰውነት ክርስቶስ ተብሎ ክርስቲያን ስለተሰኘ ይህም ቤተ ክርስቲያን የሚል ትርጉም ይሰጣል። የክርስቶስ ማደሪያ የሆነው ሕንጻ እግዚአብሔር ማለት ነው። ሶስተኛውና የመጨረሻው ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ትኤማክሙ ቤተ ክርስቲያን ቅድስት ወኅሪት እንተ ውስተ ባቢሎን ዘግብፅ ወወልድየ ይሄማክሙ በማለት ቅዱስ ጴጥሮስ የተናገረውን ቃል ማለትም በባቢሎን ያለች በግብጽ ያለችው የባቢሎን የክርስቲያኖች አንድነት እንዲሁም ልጄ ማርቆስም ሰላምታ ያቀርብላችኋል በማለት የተናገረውን የክርስቲያኖች አንድነት፣ የክርስቲያኖች ስብስብ፣ ክርስቲያኖች በአንድ ላይ ሆነው የሚጸልዩበት ቦታ ይህም ቤተክርስቲያን ተብሎ ይተረጎማል። ስለዚህ ክርስቲያናዊ አለባበስም ስንል በቤተክርስቲያን በሕንጻው የሚለበሰውን የአለባበስ ሁኔታ፣ የምንጸልይበት ቦታ ላይ የምንሰጠውን የክብር አለባበስ፣ እንደገና በሰውነታችን እኛ ራሳችን ክርስቲያኖች የምንለብሰውን፣ ክርስቲያኖች ደግሞ በአንድነት ሆነው ሲሰባሰቡ በአንድነት ሲጸልዩ የሚለብሱትን አለባበስ ማለታችን ነውና በዛሬው ዕለት እንግዲህ ትኩረት የምንሰጥበት ክርስቲያናዊ አለባበስ ላይ ይሆናል። በመጀመሪያ ግን ስለ ልብስ ስንናገር ክርስቲያናዊ አለባበስ ከመነጋገራችን በፊት ልብስ ራሱ ምንድን ነው? ስለ አለባበስ እንዴት እንደተጀመረ ቢገልጹልን።
እንግዲህ ልብስ ማለት መሸፈኛ፣ መከለያ፣ ህብረተ ስጋን የምንሸፍንበት የምንደብቅበት ማለት ነው። አለቃ ኪዳነ ወርቅ ክፍሌ በዚህ በመዝገበ ቃላታቸው ላይ እንዳሉት አካልን የምንሸፍንበት፣ አካልን የምንጋርድበት ብለዋል። ስለዚህ ልብስ ማለት አካልን ለመሸፈን የምንጠቀምበት፣ አካላችንን ህፍረታችንን ለመደበቅ የምንጠቀምበት ማለት ነው። ልብስ ጽንሰ ሀሳቡ የመጣው አባታችን አዳም በጎን እንጂ ክፉን የማያውቀው፣ ጽድቅን እንጂ ኃጢአትን የማያውቅ አባት፣ እነ ሔዋንም እንደዛው እናታችን ቅድስት ሔዋንም እንደዛው የነበረች፣ አምላክን በድለው ሕግን ተላልፈው ክፋትን ባወቁ ጊዜ፣ ሕገ እግዚአብሔርን ጥሰው ከመልካም ነገር ወደ ክፉ ነገር በወጡ ጊዜ፣ ከእግዚአብሔር መንገድ ከእግዚአብሔር ፍቅር በተለዩበት ጊዜ ያችን ዕፀ በለስ በልተው ከእግዚአብሔር ተለዩ። ጸጋቸው የብርሃን ልብሳቸው ተገፈፈ። ይሄ የብርሃን ልብሳቸው በተገፈፈበት ሰዓት ራቁታቸውን ሆኑ፣ ዓይናቸው ተገለጠ፣ ራስ በራሳቸው ተፋፈሩ። አንዱ አንዱን ማየት አቃተው። የበለስን ቅጠል ቆረጡ፣ ሰፉና አገለደሙት ይላል። የልብስ ጽንሰ ሀሳብ ከዚህ ነው የመጣው። ሰው ከእግዚአብሔር ሲለይ፣ ሰው ከሕገ እግዚአብሔር ሲወጣ ይራቆታል። በተራቆቱበት ሰዓት፣ በዚህ ሰዓት ያችን የበለስን ቅጠል አገለደሙ። እንግዲህ ጽንሰ ሀሳቡ ከዚህ መጣ። ይሄ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ ተጽፎ እናገኘዋለን። ከዛ ይሄ እግዚአብሔር አምላክ ደግሞ በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 21 ላይ ለአዳምና ለሚስቱ የቁርበት ልብስን አለበሳቸው ይላል። እግዚአብሔር አምላክ ለነዚህ ለተራቆቱ ፍጥረቱ ቁርበትን ሰፍቶ አለበሳቸው። ልብስ ከዚህ ነው የተጀመረው ማለት ነው መምህር።
እንግዲህ መልካም፣ ስለ ልብስ አጀማመርና ልብስ ማለት ምን ማለት እንደሆነ ያው ትርጉሙን ሰምተናል። አዳምና ሔዋን በመጀመሪያ ከእግዚአብሔር የተሰጣቸውን ያን የብርሃን ልብስ መጽሐፍ ቅዱስ ላይም በመዝሙረ ዳዊት 102 ቁጥር 3 ላይ ለእግዚአብሔር የተነገረ ቢሆንም እግዚአብሔር ብርሃናዊ ልብስ እንደሚጎናጸፍ ይነግረናል። እንደገና ደግሞ በሉቃስ ወንጌል ምዕራፍ 24 ላይም እንደምንመለከተው መላእክት ነጫጭ ልብስ ለበሱ ይላል፣ የሚያንጸባርቅም ልብስ ለበሱ ይላል። ስለዚህ አዳምና ሔዋንም የብርሃን ልብስ፣ ብርሃናዊ የሆነ የሚያንጸባርቅ ልብስ እንዳላቸው ያው መጽሐፍ ቅዱሱ ያመላክተናል። ኋላ ግን በኃጢአት የተነሳ በዘፍጥረት 3:7 እና 3:21 ላይ ራቁታቸውን መሆናቸውን አወቁ። ያው የቅጠል ልብስ እንደለበሱ፣ አፍረታቸውን እንደሸፈኑ፣ በበለስ ልብስም እንደሸፈኑት ያው መምህራችን ተናግረውታል። እንግዲህ ይህንን ከተመለከትን የኢትዮጵያውያን ዋናው አሁን ዛሬ ዋና ለትምህርታችንም መነሻ የሚሆነውን ክርስቲያናዊ አለባበስን ከሀገራችን ከኢትዮጵያ ነባራዊ ሁኔታ ጋራ በማንሳት ስለሚሆን ኢትዮጵያውያን ጥንት አለባበስ አላቸው። ዛሬ ደግሞ የዘመናዊ አለባበስ አለ። ዛሬ ትውልዳችንንም እየገደለ ያለ ሁኔታዎች አሉ። ለሀገርም ለወገንም በተለያየ ሁኔታ ከባህልም አንጻር ከሀገርም አንጻር ብዙ ጉዳቶች ስላሉ እስኪ መጀመሪያ የኢትዮጵያውያን የጥንታዊ አለባበስ እንዲያው ምን ይመስላል? እስኪ ለተመልካቾቻችን ቢገልጹልን።
እንግዲህ እንደሚታወቀው ከታሪክ መጽሐፍትም ከሌሎችም ከፎቶግራፍም እንደምናየው የኢትዮጵያውያን ጥንታዊ አለባበስ ዘርፈ ብዙ ነው። በአይነቱም የተለያየ ቢሆንም ለበዓል ብለው የሚለብሱት አለ። በየበዓሉ የክረምትና የበጋ ብለው ለይተው ይለብሳሉ። የስራና የክት ብለው ሰፍተው ይለብሳሉ። ከሌላው ለየት የሚያደርገው የኢትዮጵያውያን ጥንታዊ አለባበስ ከመጽሐፍ ቅዱስ ጋር ቀጥታ ተዛማጅ ያለው አለባበስ ነው። ኅፍረትን የሚሸሽግ፣ ሰውነታቸውን የሚደብቅ፣ ትክክለኛ የልብስ ዓላማ፣ ትክክለኛ ለልብስ ዓላማ የሚጠቀሙበት የአለባበስ ዘዴ፣ የአለባበስ አይነት ነው። እና ይሄ እንግዲህ ያው በአይነቱ ይለያያል። በራሳቸው የሚሰራ ነው። ከጤናም አንጻር ከአየር ንብረትም አንጻር ከኢትዮጵያ ከባህልም አንጻር ከኢትዮጵያውያን ባህልም አንጻር አግባባዊ ከዛ ጋር የሚስማማ አድርገው ለራሳቸው እንደሚስማማ አድርገው በራሳቸው ሰርተው የሚለብሱት የልብስ አይነት ነው።
እንደሚታወቀው አሁን መምህር እንደተናገሩትም የኢትዮጵያን ጥንታዊ አለባበስን ስንመለከት ከጥንት ጀምሮ ቤተክርስቲያናችን አስተምሮ ከሕገ ልቦና ኋላም ብሉይ ኪዳን ላይ እንዲሁም በአዲስ ኪዳኑ አባቶቻችን ጥንታውያንና እናቶቻችን ስርዓት ያለው አለባበስ አላቸው። ከጥጥ የተፈተለ የራሳቸው የኢትዮጵያውያን ውጤት የሆነውን ልብስ እንደሚለብሱ ነው። ይሄ ደግሞ አፍረታቸውን የሚሸፍን የልብስን ትርጉም የሚሰጥ እንደሆነ ነው። መልካም፣ እንግዲህ አሁን ደግሞ ስንመለከት በዘመናችን ያ የጥንት የኢትዮጵያውያን የአለባበስ ሁኔታ እየቀረ መጥቷል። የዘመናዊ አለባበስስ እስኪ ምን ይመስላል? ይህንን አለባበስ እንዲያው እንዴት እንደሆነ እስኪ ቢያብራሩልን።
እኛ ጋር ያለው ይሄ ዘመናዊ አለባበስ ወይንም ወቅታዊ አለባበስ የሚባለው በጣም የሚያስገርምና በጣም የተደበላለቀ ነው።
በጣም ድብልቅልቅ ያለ ይሄ ነው ተብሎ እንኳን ሊነገር የማይቻልበት ደረጃ ደርሷል። አሁን እንዲህ ነው ብሎ ይሄ አለባበስ እንደዚህ ነው፣ ይሄ አለባበስ እንደዚህ ነው ብለን ከፋፍለን የምንናገርበት ደረጃ ከዛ በላይ አልፏል። አሁን ላይ የምንመለከተው በአይነቱም ብዙ ነው፣ ይዞት የሚመጣውም ነገር ብዙ ነው እንደዛው ማለት ነው። ስለዚህ የአሁነኛው አለባበስ ያው ሁላችንም እንደምናየው ይለያያል። እየከፈልን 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 ካላየነው በስተቀር ጉልበት አካባቢ ላይ ቀደው የሚለብሱ አሉ። በጣም የተቀዳደደ ልብስ የሚለብሱ ወጣቶች አሉ። Specially ወደ ከተማ አካባቢ ላይ ያሉ ሰዎች የተቀዳደደ ሰውነታቸውን ህፍረታቸውን የሚያሳይ አካባቢ ያንን ነው የሚመርጡት። ስለዚህ አሁን ይሄ ዘመናዊ አለባበስ ወይንም አሁን ኢትዮጵያውያን እየለበስነው ያለው አለባበስ ታሪኩም ባይታወቅ ሙሉ በሙሉ ከጥንታዊ አለባበስ የተሻገረ፣ ጥንታዊ አለባበስን ትቶ፣ ሙሉ በሙሉ ትቶ ከየት እንደመጣ ሳይታወቅ በወረራ መልክ የቀየርነው። ልክ እንደ globalization ኑ አሁን በኢትዮጵያ ላይ ለየት የሚያደርገው በቅኝ ግዛት የተገዙ የአፍሪካ ሀገሮች እንኳን ሙሉ በሙሉ አለባበሳቸውን፣ ባህላቸውን፣ የጥንታዊ አለባበሳቸውን አልተውም። በከፊሉ አለ። እኛ ጋር ወደ ከተማው አካባቢ ስንመጣ የጥንታዊ አለባበሱን በምንም በመልክም በጨርቅም በምንም shift አድርገነዋል፣ ቀይረነዋል፣ ወደ ሌላ አዘዋውረነዋል። ስለዚህ የኛ ለየት የሚያደርገው በዚህ ነው። አሁን የምንመለከታቸው ነገሮች ፍጹም ከባህልም ከሃይማኖትም የራቁ ናቸው አብዛኞቹ። ሁሉም ማለት ሳይሆን አብዛኞቹ ግን ከዚህ የራቁ ናቸው።
አሁን ለምሳሌ እንግዲህ የተቀደደ ልብስ አለባበስ አለ በዘመናዊ ስንመለከት። ቀደም ብሎ ግን አባቶቻችን ልክ ነጭ ልብስ ይለብሳሉ። ለበዓል የሚለብሱት ልብስ አለ። እንደገና ደግሞ እንደ ተነፋነፍ የሚሉት ሀገራዊ አለባበስ አለ። እንደገና ደግሞ በአሁኑም አነጋገር የአበሻ ልብስ ብለን እናቶቻችን ራሳቸው የሚለብሱት አለ። ይሄ ለትውልድ ተሻግሮ የጥንት አባቶቻችን እናቶቻችን ከታሪክም አንጻር አስተላልፈውልናል። ያለውንም የአየር ንብረቱንም ሁሉንም ያማከለ ሁኔታ እንደሆነ ነው። አሁን ደግሞ ስንመለከት ይሄ የተቀደደ ልብስ አለባበስ በወንዶችም ይታያል፣ በሴቶችም ይታያል። ይህ ከምን አንጻር ነው? እንዲያው ስንመለከተው ምንን ያመላክታል? ከየት የመጣ ነው? የራሳችን የሆነ የባህልን እንግዲህ ሶስት ነገሮች አሉ። አንደኛው ወግ አለ፣ ሁለተኛው ባህል አለ፣ ሶስተኛው ትውፊት አለ። እነዚህ ቅብብሎሽ ትውልዱ ከአባቶቹ ከእናቶቹ ከጥንት ወገኖቻችን ኢትዮጵያውያን የመጣ ካልሆነ ከየት የመጣ ነው? ምንንስ ያመላክታል? ቤተክርስቲያን ደግሞ በዚህ ያላትን አስተምህሮ ጭምር እስኪ እንዲያው ቢያብራሩልን።
እንግዲህ ይሄ የተቀደደ ልብስ አሁን በአይነቱ ስንመለከተው በሴቶች ላይ በብዛት በሴቶች ላይ ከጉልበታቸው ከፍ ብሎ በደንብ ተቀዶ ይታያል። ከጉልበታቸው ከፍ ብሎ። በወንዶች አካባቢ ደግሞ ስንመለከት ከጉልበታቸው ትንሽ ዝቅ ብሎ ነው የሚቀደደው፣ ሱሪ በምንለው አለባበስ ላይ ማለት ነው። ስለዚህ ምንድነው አሁን ይሄ ኬት መጣ የምንለው ነገር አይደለም፣ ተጽዕኖ ነው። ቀጥታ ይታወቃል። ይሄ ምዕራባውያን ያመጡት ተጽዕኖ ነው። ለነሱ ባህል ሊሆን ይችላል፣ ያለባበስ ከአየር ንብረታቸው ጋር ሊሆን ይችላል። እኛ ግን ሳናቅ፣ የኛው ግን ሳናቅ በተጽዕኖ የወሰድነው አለ። በተጽዕኖ ተመርቶ ስለመጣ ብቻ ቀጥታ ከጤናችን ጋር ይስማማል ወይ፣ ከአካላችን ጋር ይሄዳል ወይ፣ ከመልካችን ጋር ይሄዳል ወይ፣ ከሃይማኖታችን ጋር ይሄዳል ወይ፣ ከባህላችን ጋር ይሄዳል ወይ ብለን ሳንጠይቅ በቀጥታ በተጽዕኖ የወሰድነው ነገር ነው።
በተጽዕኖ ነው። ትክክል ነው። የተቀደደ ልብስን ስንመለከት እንዲያው መጽሐፍ ቅዱሳዊም እኮ አንዳንድ አስተምህሮዎች አሉ። ለምሳሌ የትዕማርን ታሪክ ስንመለከት ትዕማር ወንድሟ አምኖን ባስነወራት ጊዜ ልብሷን ቀደደች ነው የሚለው።
እውነት ነው።
ድንግልናን የማጣት ምልክት። ይሄ መጽሐፍ ቅዱሳዊ አስተምህሮም አለው። ዛሬ ደግሞ ሴቶቻችን እንዲያው ምናልባት ከታሪክ አንጻር ያለ ነገር ካለ ልብሳቸውን በመቅደድ እንዲሁም ደግሞ የተለያየ እንብርት ማሳየት፣ ጡታቸውን ገልጠው የማሳየት ሁኔታዎችም ስላሉ የዚህ አይነት አለባበሶች አሉ። ምናልባት በአውሮፓውያን ዘንድ ፋሽን ተብሎ ሊጠራ ይችላል። ነገር ግን ወደ ሀገራችን ወደ ኢትዮጵያ ስንመጣ ግን ወደ ራሳችን አስተምህሮ ስንመጣ ከሀገርም አንጻር ከባህልም አንጻር ከተለያየ ሁኔታ አንጻር ስንመለከት ከመንፈሳዊነትም አንጻር ስንመለከት ዛሬ ትውልዱን በጣም በከፍተኛ ሁኔታ እየገደለ ያለ መሆኑን ያው ግልጽ ነገር ነው። ስለዚህ ምንድን ነው ይሄ ጡትንም የማሳየት፣ ሴቶች ደግሞ ባታቸውን ከጉልበት በላይ ከሆነ ባትን ማሳየት ነው። እንደገና ደግሞ እምብርታቸው ድረስ እስኪታይ ድረስ የሚያደርጉትም አለባበስ ምንድን ነው? እንዲያው ታሪካዊ አመጣጡን እስኪ ይህንን እንዲያው ቢገልጹልን።
ጥሩ። አሁን ምንድነው እነዚህ ነገሮች ያው አጀማመራቸው ከዚህ ከዓለም ጦርነት፣ ከአንደኛ ዓለም ጦርነትና ከሁለተኛ ዓለም ጦርነት ጋር የተያያዘ ነው። በአንደኛና በሁለተኛ ዓለም ጦርነት ጊዜ ትልልቅ ነገሮች፣ ትልልቅ ለውጦች፣ ትልልቅ ያልታወቁ ነገሮች መጡ ከሚያሰኘው አንዱ የአልባሳት መቀየር፣ የአለባበስ መቀየር። ከዚህ ጋር ምንድነው ሁለት ትልልቅ ታሪኮች አሉት። አንደኛ በጦርነቱ ጊዜ ሰዎች ወደ ጦርነት እንዲገቡ፣ ወንዶች ወደ ጦርነት እንዲገቡ የውትድርናው ልብስ ራሱ ፋሽን ተደርጎ ሰውን በሚማርክ መልኩ ተሰራ። ሁለተኛው ደግሞ ወንዶች በጦርነት እየተወሰዱ ወደ ጦርነት እየሄዱ በአብዛኛው በከተማ አካባቢ ላይ ባሉት ቦታዎች ላይ ወንዶች ጠፉ። ስለዚህ ሴቶች ወንዶችን ለማግኘት እንደ ማማለያነት ባታቸውን ማሳየት፣ ከፍ እያሉም እምብርታቸውን ማሳየት፣ ከዛም የተለያዩ እነዚህ ለዝሙት የሚቀስቃሽ የሆኑ ቦታዎችን ማሳየት ተጀመረ። የዚህ አለባበስ እንግዲህ እነሱ ፋሽን ብለውታል። እንደ ሚዛናችንን ቤተ ክርስቲያን አድርገን ደግሞ ስንነጋገር እነዚህ በቀጥታ ከዝሙት ጋር የሚገናኙ ናቸው ነው። እንደ ታሪክ ስንመለከት፣ እንደ ዓለም ስንመለከት ጥሩ ተብለው፣ ፋሽን ተብለው፣ እንደ በጎ ነገር ተብለው የሚወሰዱ ናቸው። እንደ ቤተ ክርስቲያናችን፣ እንደ ሃይማኖት፣ እንደ እግዚአብሔር ቃል ስንመለከት ግን እነዚህ ፈጽመው ወደ ኃጢአት የሚያስገቡ፣ ወደ ዝሙት የሚገፋፉ ናቸው።
መልካም። እንግዲህ መምህር፣ ሌላ ደግሞ የምንመለከተው ነገር አለ። አሁን ወንዶች ቀበቷቸውን አለማድረግ አለ። ሱሪያቸውንም ደግሞ እንደገና ዝቅ የማድረግ በጣም በሀገራችን ላይም ይሄ በአሁኑ ጊዜ እየተስፋፋ ይገኛል። ይሄ ደግሞ ምንድን ነው የሚያመላክተው? አሁን ቀበቶንም ያለማድረግ፣ እንደገናም ደግሞ የካልሲ አለባበስንም ስንመለከት በባዶ እግር የመሄድ ሁኔታ፣ ጫማን በባዶ የማድረግ ሁኔታዎችም አሉ፣ እየተመለከትን ነው። እንደገና ደግሞ አለባበስ ስንል ይሄ ጨርቁን ብቻ አይደለም። ሴቶች የማይገባቸውን ነገር ሲያደርጉ እናያለን። ወንዶችም ደግሞ የሴቶችን የመቀያየር ሁኔታዎችም አሉ። ወንዶች በጆሯቸውም ላይ የተለያየ ሎቲ እያሉ፣ እንግዲህ በጥንት በኢትዮጵያውያን ዘንድ ሎቲ የሚያደርግ ጀግና የሆነ የገደለ ተብሎ ይነገርለታል። በአሁኑ ጊዜ ግን ስንመለከት ሌላ ትርጉም ያለው ነው። እስኪ እንዲያው ስለዚህ ሁኔታ ትንሽ ቢያብራሩልን።
አሁን ይህንን ከፋፍለን ስንመለከተው ሱሪን ዝቅ ማድረግም የራሱ የሆነ ታሪክ አለው። አሁን የተለያዩ ነገሮችን የታሪክ መጽሐፍቶችን ስለ አለባበስ ስናነብ እያንዳንዷ ነገር እነዚህ ምዕራባውያኑ የራሳቸው የሆነ ምክንያት አላቸው ስላጀማመሩ። አሁን እኛ ጋር ሲመጣ ተጽዕኖ ብለን የምንናገረው ለእነሱ ምክንያት አላቸው። እኛ ጋር ሲመጣ ነው ምክንያት የሚያጣው። አሁን ምንድነው? ይሄም ከባርነት ጋር የተያያዘ ነው። ሱሪ ዝቅ አድርጎ መልበስ ከባርነት ጋር የተያያዘ ነው። በዚሁ በሁለተኛ የዓለም ጦርነት ላይ ከአፍሪካ እየወሰዱ የባሪያ ንግድ በከፍተኛነት የተስፋፋበት ዘመን ነው ያ ዘመን። አፍሪካውያንን ይወስዳሉ፣ ለሁለት አገልግሎት ነበረ። የዓለም ጦርነትም የተባለው እኮ አፍሪካውያን ቀጥታ አልተዋጉም፣ በተዘዋዋሪ ነው የተዋጉት። በባርነት መልኩ ይሄዳሉ። በሌሎቹ በምዕራባውያን ውጊያ ውስጥ እንደ ወታደር ገብተው በዛ ስለተጠቀሙባቸው ነው አሁን የዓለም ጦርነት እየተባለ የሚነገረው ማለት ነው። ልክ እንደዚሁ በባርነት ንግድ ጊዜ አፍሪካውያን ለሁለት አገልግሎት ይጠቀሟቸው ነበር። አንደኛ ለጦርነት፣ ቀጥታ ለጦርነት ተመልምለው ሰውነታቸው ጥሩ የሆነውን ወደ ጦርነት ይወስዷቸዋል። ሌላ ደግሞ ለባርነት የሚጠቀሟቸው አፍሪካውያን ነበሩ። እነዚህ ጥቁር አፍሪካውያን ለባርነት የሚጠቀሟቸው በሰውነት ሲመዛዘኑ በጣም ቀጫጭን የነበሩ ናቸው። ከምዕራባውያኑ ጋር ከነዚህ ከአሰሪዎቻቸው ጋር ምንም የማይገናኝ ሰውነት ነበራቸው። ስለዚህ ያንን እራፊ የሆነ የነሱን የወፈፍራም፣ እነሱ በሰውነት ወፈፍራም ስለነበሩ የነሱን ልብስ እንዲለብሱ ያደርጓቸዋል። ባሮች ስለነበሩ ውራጃቸውን ነው የሚያስለብሷቸው። ያ የሚለብሱት ውራጅ ከሰው በልካቸው ስላልተሰፋ ይወርድ ነበረ። በአንድ እጃቸው ይዘው ሱሪያቸውን በአንድ እጃቸው ነበር የሚሰሩት።
የባርነት ምልክት ነው። አንዳንድ ጊዜም ደግሞ ስራ ሲበዛባቸው ሱሪያቸው ይወልቅ ነበር፣ ህፍረታቸው ይታይ ነበር እየወለቀ ማለት ነው። አሁን ይሄ በእነሱ ዘንድ እየዋለ እያደረ መጥቶ አሁን ከነጻነት በኋላ በአሜሪካ የሚኖሩ ጥቁር አፍሪካውያን አያቶቻችን እንደዚህ ስለተገዙ በባርነት እንደዚህ ስለተጨቆኑ እንደ ማስታወሻ የሆነን ዘንድ እያሉ ሱሪያቸውን ዝቅ አድርገው መልበስ ጀመሩ። ያ እያደገ እያደገ መጣና ደግሞ ወደዚህ ወደ ኢትዮጵያውያን ወደኛ ወደ ራሳችን ስናመጣው እንደ ፋሽን ተደረገና በእኛ ታሪክ ውስጥ አባቶቻችን አርበኞች ናቸው። ሀገራቸውን አላስወረሩም። የምናውቀው በጦር በጎራዴ ዘመናዊ መሳሪያ የታጠቀ ጣሊያንን ያባረሩ አባቶች ነው ያሉ። እኛ አርአያ ማድረግም የነበረብን እነሱን፣ የኛ ምልክትም መሆን ያለበት የነሱ ምልክት ነው። ሳናቀው የሚሆን በማወቅ ይሄንን ቀጥታ እንደ ፋሽን አድርገን ዛሬ እኛ ኢትዮጵያውያን ባሪያዎች ነን፣ ተገዝተናል፣ እንደዚህ ነበርን፣ ተረግጠናል እያልን ሱሪያችንን ዝቅ እያደረግን እንለብሳለን ማለት ነው። ስለዚህ ይሄ ታሪካዊ የራሱ የሆነ ታሪካዊ አመጣጥ አለው።
እንግዲህ የባርነት ምልክት ነው። ሌላው ግን አሁን ስንመለከት ኢትዮጵያ ደግሞ በባርነት ያልተገዛች ሀገር ናት። ይሄ የታወቀ ነው። ጣሊያንን ያሳፈረች ይሄ የቅርብ ጊዜ ትዝታችንም ነው። ነገር ግን እንደ ኢትዮጵያውያን እኛ ሳያውቁት ነው ወይስ ሌላ ደግሞ ነገር አለ፣ ሌላ ትርጓሜ አለ? እንደ አንዳንድ ጊዜ አንዳንድ ሰዎች ይሄን ምልክት የሚያደርጉ ሰዎች አሉ ይባላል። ከዛ አንጻር እስኪ እንዲያው።
እውነት ነው፣ እውነት ነው መምህር። ምን አለ በሌላ መንገድ ደግሞ ስናየው ከዚህ ከግብረ ሰዶማውያን ጋር አመጣጥ ጋር እሱም የራሱ ታሪክ አለው። ግብረ ሰዶማውያን አንዱ መለያቸው ያደረጉት ይሄ ሱሪን ዝቅ አድርጎ መልበስ ነው። ሱሪን ዝቅ አድርጎ መልበስ እኔ ግብረ ሰዶማዊ ነኝና እኔን ለግብረ ሰዶማዊነት የሚፈልገኝ ካለ እያሉ ማስታወቂያ እየሰሩ ነው። አንድም እንግዲህ እኛ በዚህ በሰው ልጅ አለባበስ ላይ ራሱ ይሄ ተጽዕኖ አለ፣ ሰይጣናዊ ተጽዕኖ አለ ብለን ነው የምናምነው። ሰውን ወደ ዝሙት የሚገፋፋ ከሆነ፣ ሰውን ህፍረቱን የሚያሳይ ከሆነ እኛ እንደ ቤተ ክርስቲያን አስተምሮ ይሄ በራሱ ሌላ ችግር አለበት ብለን ነው የምንወስደው። ስለዚህ ከግብረ ሰዶማውያን ጋር በቀጥታ ተዛማጅነት አለው። እነዚህ ከነሱ ከግብረ ሰዶማውያን ምልክት አንዱ ሱሪ ዝቅ አድርጎ መልበስ ነው። ጫማን ያለ ካልሲ ያለ ሹራብ ማድረግ ነው። የተለያዩ የ666 ጽሁፎች ያሉበትን ልብስ መልበስ ነው። በእኛ ልናቀውም ላናቀውም ይችላሉ። የኢትዮጵያውያን ወጣቶች ሊያውቁትም ላያውቁትም ይችላሉ። ግን እነዚህ ቀጥታ የግብረ ሰዶማውያን ምልክት ነው። ይሄ የራሳቸው የሆነ ምልክት ነው። እኛ ሳናቀው ከተጠቀምንበት አሁንም ከእንደዛ አይነት ነገር መመለስ ይገባናል ማለት ነው። መምህር
መልካም። እንግዲህ ስለ እንብርት ማሳየትም እንደገና ባትን ጡትን የማሳየት ሁኔታ ይሄ ግልጽ በሆነ ሁኔታ ያው ለዝሙት ራስን ማነሳሳት ሌላውንም ማነሳሳት እንዲሁም ደግሞ ሌላውን የመጋበዝ ሁኔታ እንደሆነ ተመልክተናል። እንግዲህ መጽሐፍ ቅዱስ ላይ የቤተክርስቲያናችን አስተምህሮ አለ። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 11 ላይ ብንመለከት የተጻፈ ቃል አለ። ይህንን ከመጽሐፍ ቅዱስ ላይ ለተመልካቾቻችን እናነባዋለን በቀጥታ። ቤተክርስቲያን እንግዲህ የተለያዩ የአለባበስ ሁኔታዎችን ምን አገባቸው፣ ምንድን ነው፣ ከምን አንጻር ነው ሊያነሱት የቻሉት እንዳይባል መጽሐፍ ቅዱስ ላይ ስርዓት ተሰርቷል። ቤተክርስቲያናችን ስርዓት ሰርታለች። መመሪያዋ፣ ደንቧ፣ ሁሉን ነገር የተካተተው ደግሞ በመጽሐፍ ቅዱስ ነው። ለዚሁም በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 እስከ 10 ያለውን እስኪ አነበዋለሁ። ወንድ በሚጸልይበት ጊዜ ሊከናነብ አይገባውም፣ የእግዚአብሔር አርአያውና አምሳሉ ነውና። ሴትም ለባሏ ክብር ናት፣ ሴት ከወንድ ተገኝታለችና፣ ወንድ ግን ከሴት የተገኘ አይደለም። ወንድ ስለ ሴት አልተፈጠረም፣ ሴት ስለ ወንድ ተፈጠረች እንጂ። ስለዚህም ሴት ስለ መላእክት ስልጣን ለራሷ ሊሆን ይገባል። ነገር ግን አሁን ሴት ከባሏ አትለይ፣ ወንድም ከሚስቱ አይለይ፣ ሁላችሁም በጌታችን ኑሩ ካለ በኋላ ስርዓትን ይደነግግልናል። የሴትና የወንድን አለባበስ ሁኔታ ያስቀምጥልናል። ሴት ወደ እግዚአብሔር በምትጸልይበት ጊዜ ልትከናነብ አይገባምን ይልና ተፈጥሮዋስ አያስረዳችሁምን? ወንድ ግን ጠጉሩን ቢያሳድግ ነውር ነው ይላል። ዛሬ ግን ትውልዱን ስንመለከት ለሴት ክብሯ ነው ጸጉሯ፣ ለሷ ውበቷ ነው። ወንድ ጸጉሩንም በማሳደግ ለራሱ እንደ ልብስ ነው። ልብስ ስንል ጨርቅ ብቻ እንዳልሆነ ነው። ስለዚህ ይህንንም የሚያደርጉ ትውልድ ያሉበት ዘመን ስለሆነ ቤተ ክርስቲያናችን አስተምሯ የእግዚአብሔር ቤተ ክርስቲያን እንዲህ ያለ ልማድ የለንም ነው የሚለው። የእግዚአብሔር ቤተ ክርስቲያን ስንል የኛ ሰውነት ነው። የእግዚአብሔር ቤተ ክርስቲያን ስንል የምንጸልይበት ቦታ ነው። የእግዚአብሔር ቤተ ክርስቲያን ስንል የክርስቲያኖችን አንድነት ነው ብለን ቀደም ብሎ ገልጸነዋል እንደ ቤተ ክርስቲያንም አስተምህሮ። ስለዚህ ሴት ልጅ ስለ ጠጉሯ ነው እንደ ቀጸላ ሆኖ ተሰጥቷታልና ይሄ በግልጽ በመጽሐፍ ቅዱስ ላይ የተቀመጠ ስርዓት ነው። ከዚህ አንጻር ስንመለከት ቤተ ክርስቲያን አስተምሯ ግልጽ ነው። ወንድ ልጅ ጉትቻን የማድረግ፣ ሎቲን የማድረግ፣ እንደገና ደረቱን የማሳየት፣ ሴትም ልጅ ጡቷን የማሳየት፣ ባቷን የማሳየት ሁኔታዎችን እንደዚህ አይነት አለባበሶችን መልበስ እንደሌለባቸው በግልጽ ያስቀምጣል። እንግዲህ ይህ ከሆነ በመጽሐፍ ቅዱስ ላይም በመጽሐፈ ምሳሌ ምዕራፍ 7 ቁጥር 1 ላይ የጋለሞታነትን ሁኔታ ነው የሚያስቀምጥልን። የጋለሞታን ልብስ የለበሰች ነፍሳት ለማጥመድ የተዘጋጀች ናት ይላል። እውነት ነው። እንግዲህ አለባበስ ራሱ ወደ ዝሙት የሚወስድ ነው ማለት ነው። ክርስቲያናዊ አለባበስ ካለበስን፣ ባህላችንን፣ ወጋችንን፣ ትውፊታችንን የጠበቀ ልብስ ካለበስን ወደ ሌላ ይወስደናል ማለት ነው። እንዲያውም እኮ እኛ ኢትዮጵያውያን ከዓለም የምንለይበት የአለባበስ ሁኔታ ከሃይማኖት ጋር የተዛመደ ነው። ዛሬ በሀገራችን ላይ በተለያየ ሁኔታ እንዲያው በዓመት አንድ ቀን ሆነ እንጂ እያንዳንዱ ሰው የአለባበሱን፣ ባህሉን፣ ወጉን፣ ስርዓቱን፣ ትውፊቱን ጠብቆ ለብሶ ሲወጣ ደስ ያሰኛል። ያ ሁሉ ሲጠቃለል ግን ከቤተ ክርስቲያን ጋር የተገናኘ ለምሳሌ በተለያየ በዓላት፣ ዓመታዊ በዓላት ላይ ክርስቲያኖች ሲለብሱ ስንመለከት ነጭ ለብሰው የሀገራዊ ባህላዊ ልብሳቸውን ለብሰው ሲሄዱ ያምራል። ይህም ቤተ ክርስቲያን ስታስተምር የቆየችበት ነው። እንግዲህ ይህንን እንዲህ ከተመለከትን በመጽሐፍ ቅዱስ አስተምህሮ ላይ ሌላ እንዲያው ተጨማሪ የሚያደርጉት ነገር እስኪ በዚህ ላይ።
አሁን ምንድነው፣ እንደ ቤተ ክርስቲያን አስተምሮ ሰውነትን ቅርጽ ህፍረትን የሚያሳዩ ነገሮች በሙሉ ኃጢአት ናቸው። እነዚህ እንዲሁ በተፈጥሮ እንዲሁ በአስተሳሰባችን ሰው እግዚአብሔር አምላክ ክፉና ደጉን በአእምሮው ሰርቶታል።
እውነት ነው።
ሕጉን ካልጣሰ በስተቀር፣ እያወቀ ሕጉን በውስጡ ያለውን ነገር ካልረሳ በስተቀር፣ እያወቀ ደምድሞ ክህደት ካላመጣ በስተቀር ያስታውቃል። ለምንድን ነው የምንለብሰው? እውነት እውነት የምንለብሰው እኛ ከጌጥነት ባሻገር ሌላ ነገር የለንም ወይ? ምንድን ነው እሱ? የሰውነታችን ቅርጽ ጡታችን እንዲታይ፣ ሌላ ህፍረተ ስጋችን እንዲታይ አድርገን የተቀደደ ብቻ ልብስ እኮ አይደለም የምንለብሳቸው ልብሶች በራሱ በጣም የጠበቡ፣ በጣም የሚመሳሰሉ፣ የሴትና የወንዱ በማይለይበት ደረጃ እዛ ደረጃ ላይ ደርሷል። አሁን በኢትዮጵያ ያለው ያለባበስ ዘዴ የወንዱና የሴቱ የማይለይበት ደረጃ ደርሷል። መጽሐፍ ቅዱስ ምንድን ነው የሚለው? በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ወንድ ሴት የወንድን ልብስ አትልበስ፣ ወንድም ደግሞ የሴትን ልብስ አይልበስ ይላል።
እውነት ነው። በእግዚአብሔር ዘንድ ይሄ የተጠላ እውነት ነው።
ይሄ የተጠላ ነውና ይላል።
እውነት ነው።
አሁን ሰው ወዴት ወዴት እየሄደ ነው? ወንዱ የሴትን ልብስ ወደ መልበስ፣ ሴቷ ደግሞ የወንድን ልብስ ወደ መልበስ መጣች። ይሄ አእምሯችን ያውቀዋል። ለክርክርም አይደለም፣ ለምንም አይደለም። ውስጣችን እያንዳንዳችን ኢትዮጵያውያን አይደለም ምእመኑ አይደለም ክርስቲያኑ፣ ሌሎችም ያውቁታል። ህፍረታቸውን አዋርደው ሲሄዱ ትክክል እንዳልሆኑ ሕሊናቸው ይነግራቸዋል። ማንነታቸውን ትተው ሲሄዱ ሕሊናቸው ይነግራቸዋል። ይሄ አሁን እየተለበሰ ያለው አለባበስ እንደኔ እጅግ በጣም አስፈሪ ነው። እንደ ሃይማኖትም ያስፈራል፣ እንደ ሀገርም ያስፈራል። ወጣቱ የራሱ የሆነ ነገር እያጣ ነው። ትውልዱ የኔ ነው የሚለው ነገር እጁ ላይ የለም። ባህሉን ትቷል፣ አለባበሱን ትቷል፣ ብዙ ነገሮችን እየተወ ነው። ስለዚህ አብዛኛው ሰው አሁን እኛ በቤተ ክርስቲያንም አካባቢ ላይ ንስሐ አባቷ ጋር ራቁቷን የምትሄድ እህት አለች። ሱሪውን አውልቆ የሚሄድ ወንድ አለ። ይሄ እኔ የአለባበስ ጉዳይ እንደ ሃይማኖት ሲታይ ንስሐ ሊገባበት ይገባል። ያን ትውልድ ማፍራት አለባት ቤተ ክርስቲያን። አለባበሴ ሰውን ያሰናክላል፣ እኔንም ያሰናክለኛል እና ስለዚህ ንስሐ ልግባ ብላ ወደ ንስሐ አባቷ ልትሄድ ይገባል። እንደ ሌላው ኃጢአት ሰው አመነዘርኩ ብሎ ኃጢአት ንስሐ እንደሚገባ፣ ሰው ዋሸው ብሎ ንስሐ እንደሚገባ፣ ሰው ክፉ ስራ ሰርቻለሁ ብሎ ንስሐ እንደሚገባ፣ ሰረኩ ብሎ እንደሚገባ ሁሉ ይሄ የዘረኝነት ጉዳይ ሰው ዘረኛ ነኝ ብሎ ንስሐ ሊገባ ይገባዋል። ሰው አለባበሴ ትክክል አይደለም ብሎ ንስሐ ሊገባው ይገባዋል። ወደዛ መምጣት አለብን ነው። አሁን ትክክል እንደ ትክክል ነገር እንደ ተቀባይነት ተዳፍረን በቃ ደፍሮ ምንም አይመስለውም። ሰው ቤተ ክርስቲያን ሲገባ ራቁቱን ነው የሚገባው። ምንም አይመስለውም። ድሮ ቤተ ክርስቲያን ውስጥ ከበሯ ለማለፍ ያስፈራል እኮ ቤተ ክርስቲያን።
እውነት ነው።
አሁን ግን የቤተ ክርስቲያኒቱን ስርዓትም እየተዳፈርን ስለሆነ በቤተ ክርስቲያናችን አስተምሮ ይሄ መራቆት፣ ሰዎችን ወደ ዝሙት የሚገፋፋ ልብስ ኃጢአት ነው። መጽሐፍ ቅዱስ በብዙ ብዙ ቦታ ላይ ይሄንን ነገር ይናገራል። መምህር
እንግዲህ ያነሱት ነገር አለ። የተቀራረበ የሴትና የወንድ ልብስ እንዴት እንደሚለበስ በሀገራችንም አሁን እየተስተዋለ ይታያል። ምክንያቱም ወንዶችና ሴቶች ያልተለዩበት፣ ሌላው ቀርቶ እንግዲህ መጽሐፍ ቅዱሳችን እንዳስቀመጠው ወንድ ልጅ ጸጉሩን ማሳደግ እንደሌለበት፣ ሴት ልጅ ደግሞ አለባበሷ ከራስ ጸጉሯ ተሸፋፍና እስከ ቁርጭምጭሚቷ ድረስ የሚደርስ ልብስ መልበስ እንደሚገባት ይናገራል። እንግዲህ የሴት ልብስ ምን መምሰል እንዳለበት ግልጽ ነው። የወንድ ልብስ ደግሞ ምን አይነት መሆን እንዳለበት ግልጽ ነው። ምክንያቱም ወንድ ልጅ አይሸፋፈን ይላል፣ አይከናነብ ይላል። ለሴት ነው መከናነብን። ስለዚህ ሴት ከዚህ እስከ ታች ድረስ የመከናነብ ሁኔታ ካለ አንደኛ በጉባኤ መካከል ሊሆን ይችላል፣ ሁለተኛ በጸሎት ጊዜ ሊሆን ይችላል፣ እንዲሁም ደግሞ በተለያየ የስራ ዘርፍም ሊሆን ይችላል። ግን አንዳንድ ጊዜ ደግሞ ወንዶችም ሆኑ ሴቶች እንዲያው ለአሰራርም ለተለያየ ሁኔታ ብለው የሚናገሩ የሞኝነት ንግግር አለ። መጽሐፍ ቅዱስ ግን በግልጽ የሚያስቀምጠው ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ። ምክንያቱም ይሄ በእግዚአብሔር ዘንድ የተጠላ መሆኑን ሊቀ ነቢያት ቅዱስ ሙሴ አስቀምጦታል። ቅድም እንደተገለጸው በዘዳግም 22:5 ላይ። እንግዲህ ይህ ተጽዕኖ ካመጣ በቤተ ክርስቲያናችን አስተምህሮ ክርስቲያናዊ አለባበስ ካልተለበሰ የሚያመጣው ተጽዕኖ አለ። ባህላዊ ተጽዕኖ አለ። ባህላዊ ጉዳቱን እስኪ እንዲያው ከባህላዊ ጉዳት አንጻር ምን እንደሚያመጣ፣ ስነ ልቦናዊ ጉዳትም አለው። እንደገና ኢኮኖሚያዊ ጉዳትም አለው። በሀገር ደረጃ ሳይቀር የኢኮኖሚ ጉዳትም አለው። እስኪ እንዲያው ይህንን መንፈሳዊ ጉዳቱንም ጨምሮ ለተመልካቾቻችን እንዲያው ቢያብራሩልን።